እስከዛሬ የትግራይን ህዝብ እየጠፋ ያለው ዝም በማለት ነው። TPLF እንደፈለገች በአምስት ስድስት ስራ አስፈጻሚ እየወሰነች ሙሉ የትግራይን ህዝብ ወደዚህ እሳት አይከትቱም ነበር እና ከፕሪቶሪያ በኋላ እንኳን ስናየው ህዝቡ ትንሽ ስለነቃ ከሻዕቢያ ጋር ሆነው ጥምረት ፈጥረው ወደዚህ ለመምጣት ብዙ ጥረት አድርገዋል። ከፋኖ ጋር ሆነው ተባብረን እንግባ ብሎ ብዙ ነገር ጥረት አድርገዋል። ሁሉም ነገር አድርገዋል። ግን ህዝቡ በጣም ነቃባቸው ማለት የትግራይን ህዝብ አሁን ጦርነት አንፈልግም፣ እነሱ ወደ ጦርነት ለመግባት ይፈልጋሉ፣ ጦርነት አንፈልግም ይላል። ግን እስከዛሬ ለ50 ዓመት ሙሉ ያጠፉትን ከሁለት ነጥብ ምናምን ሚሊዮን ህዝብ አጥፍተዋል በእነሱ መንገድ ማለት ነው። ግን በዚህ ጥፋት አላችሁና ወደ ህግ መቅረብ አለባችሁ ተብለው ግን እስካሁን አልተጠየቁም። ወደ ህግ ይቅረቡ የሚል እስካሁን ጥያቄ አልቀረበላቸው። እስካሁን እኩልነት ነው እየተጠየቁ ያለው። እኩል ከትግራይ ህዝብ ኑሩ፣ ጦርነት አትፍጠሩ ነው እየተባለ ያለው። ስለዚህ መሆን ያለበት በባድሜ ላይ የኢትዮጵያ ሉዓላዊነት ተደፍረዋል ተብለው ስንት ኢትዮጵያዊ ህዝብ ይሉ እንደ ቅጠል ረግፎ፣ ስንት ደማቸው እዛ ፈሶ፣ ስንት አካላቸው ጎድሎ መጨረሻ ባድሜ ለኤርትራ አሳልፈው ሲመጡ እንደዛ አይነት ፖለቲካ ውሳኔ ወስነው እንዲያውም ተመልሶ እንደገና ተመለስ ሲባል ወደ ኢትዮጵያ አስመራ ለመግባት ቀራርቦ የነበረ ስንት ሰራዊት ተመለስ ሲባል በየመንገዱ የቀረው ብዙ ኢትዮጵያዊ ዜጋ አለ። የነዚህ ደም የነዚህ መስዋዕትነት ከንቱ ያስቀሩ ሰዎች እነዚህ ናቸው። አሁንም በስራ አስፈጻሚ አሉ። እነዚህ መጠየቅ አለባቸው። በህግ ተጠያቂዎች ናቸው።